عليه كفى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، وبعد، فسلام الله عليكم ورحمته وبركاته. يقول الله تعالى في محكم كتابه፣ አምላክ አላሁ ስብሐነሁ ወተዓላ በተከበረ ቃሉ እንደዚህ ይላል፣ قل جاء الحق وزهق الباطل إن الباطل كان زهوقا አለ። እውነቱ መጣ፣ ውሸቱም ተወገደ። እውነት ውሸት መነሻ መድረሻም የለውም፣ ተወገደ በላቸው አለ። ኢንሻአላህ እንደተለመደው እውነትን እናነግሳለን፣ ውሸትን ደግሞ የምናስወግድ ይሆናል ማለት ነው። የውይይቱን ርዕስ ሰምታችኋል። የሚወራው ስለ መጽሐፍ ቅዱስና ስለ ቁርአን ነው። የትኛው ተጠብቆ መጣ፣ የትኛው ትክክለኛው መጽሐፍ ነው የሚለውን የምንወያየው። መጀመሪያ አምላክ አላሁ ስብሓነሁ ወተዓላ አይሁዳውያንና ክርስቲያኖችን ይወቅሳቸዋል። ምን አላቸው? እናንተ የመጽሐፉ ሰዎች አለ፣ يا أهل الكتاب፣ የመጽሐፉ ሰዎች አለ፣ لم تلبسون الحق بالباطل፣ ለምን አለ እውነቱን በውሸት ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ አላቸው። ስለዚህ አትደብቁ፣ እውነትን መደበቅ የለባችሁም፣ አትጨምሩ ሲላቸው እንመለከታለን። እንዲሁም ደግሞ አምላክ አላሁ ስብሓነሁ ወተዓላ እንደዚህ ይላል፣ ለእነዚያ መጽሐፍን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወየውላቸው፣ ለእነርሱም ከዚያ እጆቻቸው ከሚጽፉት ነገር ወየውላቸው፣ ለእነሱም ከዚያ ከሚያፈሩት ኃጢአት ወየውላቸው ሲል እንመለከታለን። አይሁዳውያንና ክርስቲያኖች መጽሐፍን ጽፈው የአምላክ ቃል እንዳሉ ተናገረ ማለት ነው። ቀጥታ ወደ መጽሐፍ ቅዱስ እገባለሁ ኢንሻአላህ። በቀጣይ ዙር ደግሞ ስለ ቁርአን የማወራ ይሆናል። ስለ መጽሐፍ ቅዱስ ስናወራ ጀማዓተል ኸይር መጀመሪያ የምናነሳው ሙግት ምንድን ነው ከተባለ እንደምናውቀው ብዙ መጽሐፍ ቅዱሶች አሉ። እኔም ጋር ላሳያችሁ ያለውን መጽሐፍ ቅዱስ ይሄ አንደኛ መጽሐፍ ቅዱስ ነው የጴንጤዎች። እዚህ ጋር ደግሞ እንዲሁም ደግሞ እዚህ ጋር የጥንቱ የኦርቶዶክስ መጽሐፍ አለ። እዚህ ጋር ደግሞ አለ። የትኛው ነው ትክክለኛው? የትኛው ነው የአምላክ ቃል ብንል መልስ የለም። ካለ ይመለሳል ኢንሻአላህ። የትኛው ነው የአምላክ ቃል? አራት መጽሐፍ ራሱ አሳየኋችሁ አይደል? እኔ የትኛው ትክክለኛ እንደሆነ አይታወቅም ማለት ነው። ስለዚህ የትኛው አንተ የምትቀበለው በሰዓት ትነግረናለህ በኋላ ስታወራ ማለት ነው። መጀመሪያ ስለ መጽሐፍ ቅዱስ ስናወራ የምንመለከተው ስለ ኦሪት ይሆናል። ኦሪት ማለት አምስት መጽሐፍቶች እንደሆኑ እናውቃለን። ጸሐፊው ሙሴ እንደሆነ ይታመናል። ሙሴ የኖረው መቼ ነው ከተባለ፣ ታሪካውያን እንደሚናገሩት ሙሴ የኖረው መቼ ነው ከተባለ Encyclopedia of History እንደሚናገረው ሙሴ የነበረው before Christ 1450 ዓመት በፊት ነበር የነበረው። ሙሴ መጽሐፍን ጻፈ። Okay፣ ሙሴ የጻፈው መጽሐፍ አለ እንዴ በሱ ዘመን ከተባለ አናገኘውም። በሙሴ ጊዜ ያለ መጽሐፍ አሁን exist አያደርግም፣ የለም። እሺ 100 ዓመት ቆይቶ አለ? የለም። 200 አለ? የለም። 300፣ 400፣ 500 እያልን እስከ 1000 ድረስ መጽሐፍቶችን አናገኝ። የሙሴ መጽሐፍ አይገኝም። የሚገኘው Greek Septuagint ነው። እሱ መቼ የሚገኘው ከተባለ በ288 before Christ ነው የሚገኘው። ሙሴ ከሞተ ከ1100 ዓመት በኋላ። እዚህ ውስጥ ስንት መጽሐፍ እንደተጨመረ ማንም አያውቅም። እንዴት ብሎ እንደመጣ ራሱ የምናውቀው ነገር የለም። አያችሁ አይደለ? ስለዚህ ሙሴ የጻፈው መጽሐፍ exist አያደርግም ነው። ምሳሌ ስለዚህ ነገር ሲናገሩ ክርስቲያን ወገኖቻችን ራሳቸው በመጽሐፋቸውን ብሎ ይናገራሉ። Saint Paul Center ይታያችኋል ምን እንደሚል፣ "The origin manuscript written by the authors themselves are no longer extant by any book of the Bible" ብሎ ይናገራል። ምን አለ? በራሳቸው በቅዱሳን ጸሐፊዎች የተጻፈው እነዚያ የመጀመሪያዎች የመጽሐፍ ቅዱስ ቅጆች አሁን ከረጅም ጊዜ በፊት ጠፍተዋል ብሎ ይናገራል። መጽሐፋችሁ ጥንታዊው ወይም original ኡ እንደጠፋ ራሳችሁ ትናገራላችሁ ማለት ነው። አንድ መጽሐፍ ልጨምር። The Story of the Bible ይታያችኋል። መጽሐፉ እንደዚህ ብሎ ይናገራል። True አለ፣ እውነት ነው አለ። No original manuscript of any writing of the Bible still exist አለ። እውነት ነው አለ። Exist የሚያደርግ ራሳቸው የጻፉት መጽሐፍ፣ የመጽሐፍ ቅዱስ ጸሐፊያን የጻፉት መጽሐፍ exist አያደርግም፣ ጠፍቷል አለ። The autograph are longer gone፣ ከጠፋ ቆይቷል፣ የለም አለ። Original ኡ የላቸውም፣ ጠፍቶባቸዋል። All that survive፣ አሁን ያለው survive ያደረገው አለ፣ are copies or copies of copies አለ። አሁን ያለው ኮፒ ነው ወይም የ copy copy ነው አለ። አያቸው አይደለ? ትክክለኛው መጽሐፍ የላቸውም፣ ያለው የ copy copy ነው ማለት ነው። ቀጥሎ የጸሐፊው ክርስቲያን ነው፣ ምን እንደሚል ተመልከቱ። For example አለ፣ ለምሳሌ ያክል አለ፣ the original manuscript penned by the Apostle Paul አለ፣ apostle ወይም ጳውሎስ የጻፈው መጽሐፍ አለ፣ are long gone፣ ከጠፋ ቆይቷል አለ። The same is true፣ እንዲሁም ደግሞ እውነት ነው፣ from the actual manuscript፣ ትክክለኛ original manuscript አለ፣ written by Matthew፣ በማቴዎስ የተጻፈው፣ በማርቆስ የተጻፈው፣ or of any other New Testament written የለም ብሎ ይናገራል። ጥንታዊ የሆኑ የአዲስ ኪዳን ቅጂዎችም የብሉይ ኪዳን ቅጂዎችም original ኣቸው የለም፣ ጠፍቷል። የጠፋ መጽሐፍ ነው። ስለዚህ ከየት አመጣችሁት ነው ጥያቄያችን። Okay፣ ምሳሌ መጽሐፈ እዝራ ሱቱኤል ምን ብሎ ይናገራል ከተባለ መጽሐፉን ላሳያችሁ፣ መጽሐፉ ስላለኝ ተመልከቱ። መጽሐፈ እዝራ ሱቱኤል በመጽሐፍ ቅዱስ ላይ እንደዚህ ብሎ ይናገራል። በደንብ ትኩረት እንድታደርጉ ፈልጋለሁኝ። ተመልከቱ ምን እንደሚል።
መጽሐፍ ቅዱስ ነው። ተመልከቱ። የአባቶቻችሁ ኦሪት ጠፍታለችና በውስጧም ያለው የተጻፈው የእግዚአብሔር ቃል የለም ብሎ ይናገራል። የለምና አያችሁ አይደለ? የአባቶች ኦሪት ጠፍታለች አለ። ኦሪት እንደጠፋ ራሱ መጽሐፍ ቅዱስ ሲናገር እንመለከታለን ወገኖቻችን። ስለዚህ እናንተ የምታምኑበት ኦሪት ተብሎ ጊዜ በኋላ የመጣ መጽሐፍ ነው እንጂ ትክክለኛ ኦሪት አይደለም ማለት ነው። እንዲሁም ሌላ ማስረጃ ልጨምርላችሁ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 እንደዚህ የሚል ነገር እናገኛለን። ኦሪትህ ጠፍታለች አለ። ኦሪትህ ጠፍታለች፣ የሰራኸውን ስራ ትሰራ ዘንድ ያለህንም የሚያውቅ የለም አለ። ምን አለ? ኦሪትህ ጠፍታለች አለ። ኦሪት እንደጠፋ ተናገረ ማለት ነው። አንድ ማስረጃ ልጨምርላችሁ መጽሐፋቸው እንደጠፋ። ይሄ መጽሐፍ ይታያችኋል። The Dictionary of the Bible ይታያችኋል። መጽሐፉ ጸሐፊዎቹ 253 skilled የሆኑ ጸሐፊዎች ናቸው። መጽሐፉ ይታያችኋል። Page ኡን ላሳያችሁ አንዴ። Page 599 እንደዚህ ብሎ ይናገራል። ተመልከቱ። The original copies of the New Testament book አለ። Original ኦቹ የአዲስ ኪዳን መጽሐፍቶች አለ፣ of course አዎ፣ longer since disappeared አለ። ከጠፉ ቆይተዋል፣ የሉም ብሎ ሲናገር እንመለከተዋለን። የክርስቲያኖች መጽሐፍ እንደጠፋ እራሳቸው ክርስቲያኖች ተናገሩ። Original ኡ መጽሐፍ እንደሌለ ተናገሩ። Okay፣ ግን የ copy copy አለ። ትኩረት አድርጉ። የ copy copy አለ። የ copy copy አለ። Okay፣ የ copy copy ምን ነው ከተባለ ደግሞ ላሳያችሁ። ይሄ ነው ምሳሌ የሙሴ ተብሎ የሚታመነው መጽሐፍ Dead Sea Scroll ነው። Dead Sea Scroll በቁርማን ዋሻ ውስጥ የተገኘ አንድ መጽሐፍ ነው። ተመልከቱ። መጽሐፉ እንደዚህ ተበልቶ የሽንኩርት ሽንኩርት ሲከተፍ ታውቃላችሁ፣ እንደዛ ነው የሆነው። እግዚአብሔር የት ነበር ይሄ መጽሐፍ እንደዚህ ሲሆን? እግዚአብሔር የት ነበር? አያችሁ አይደለ? Original ብሎ የሚያምኑት መጽሐፍ ራሱ እንደዚህ ነው የሆነው። ስለዚህ መጽሐፋቸው እንደጠፋ በዚህ ማየት እንችላለን። ይሄን ራሱ እግዚአብሔር አልጠበቀውም። እንግዲህ ይሄን ነው ገጣጥመው ጽፈው መጽሐፋቸውን ያተሙት። ሰዓቴ ይታይሃል፣ አልቋል ማለት ነው። 7 ደቂቃ ወስጃለሁ። መቀጠል ትችላለህ። አመሰግናለሁ።
እሺ።
አስጀምረው፣ አስጀምር በለኝ ስጨርስ። እሺ ወገኔ፣ አስጀምርልሃለሁ።
እሺ፣ ማስጀመር ትችላለህ።
Okay።
እሺ፣ የአሁኑን መልስ እመለስበታለሁ። እኔ ደግሞ ትኩረት 7 ደቂቃ መጠቀም የምፈልገው ቁርአን ላይ ነው ማለት ነው። እንግዲህ የመጀመሪያው ነገር አንድ መጽሐፍ ተጠብቋል ወይ ከማለታችን በፊት መጽሐፉ የአምላክ ቃል ነው ወይ የሚለውን ለማየት እንሞክራለን። እንግዲህ ቁርአን የአምላክ ቃል ነው ወይ ብለን ስንጠይቅ ቁርአን፣ sorry፣ አሁን እንደዚህ ማድረግ እችላለሁ። ቁርአን የአምላክ ቃል ነው ወይ ብለን ስንወስድ አይደለም። እንዴት እናውቃለን? ቁርአን የአምላክ ቃል ለመሆኑ ማረጋገጫ መንገድ ምንድን ነው ስንል ብቸኛ መንገድና ምስክር ሙሐመድና ሙሐመድ ብቻ። ስለዚህ የሙሐመድን ማንነትና ተቀበልኩ ያለበትን መንገድ መመርመር አለብን። Okay። ስለዚህ የሙሐመድ ማንነት የመጀመሪያውና የተገለጠበትን መንገድ እናያለን። ለምሳሌ ሰሂህ ቡሃሪ 6982 ላይ የተገለጠለትን አካል የማያውቅ ሰው ነበር። ለምሳሌ የመጀመሪያው መገለጥ ምን ነበር? ሰሂህ ቡሃሪ 6982 ላይ ነው የተገለጠው። ሀዲሱን ማየት እንችላለን። እዚህ ጋር አስቀምጫለሁ። ይኸው ሰሂህ ቡሃሪ 6982 ነው የሚለው። ምን እንደተገለጠለት ራሱ አያውቅም ነበር። ስለዚህ ሰውየው ማን ነው እንደተገለጠለት እየነገሩት ያለችው እነ ከዲጃ ናቸው። ከዲጃ ምን አለችው? ተመልከቱ። "What is wrong with me?" ምን እንደሆነብኝ አላውቅም። Then he told her everything that happened and said, "I fear that something happened to me." እፈራለሁ የሆነ ነገር ሆኖብኛል ሲላት ከዲጃ never አለችው። እሱ የሆነ ነገር ደርሶብኛል ፍርሃት ውስጥ ነው ያለው ሲላት፣ አይ እሷ ደግሞ never አለችው። ተመልከቱ፣ የተገለጠለት እሱ፣ እሷ ደግሞ ምንም አልሆንክም ትለዋለች። ምክንያቱም የደረሰበትን የሚያውቅ እሱ ነው። ምን ደርሶበታል ሲባል አንብብ አለው። ማንበብ ስላልቻለ ያዘኝ በኃይል ጨመቀኝ፣ መተንፈስ እስከሚያቅተኝ ድረስ መልሶ ለቀቀኝ። አሁንም አንብብ አለኝ፣ ማንበብ አልችልም አልኩት። እንግዲህ አንድ ጊዜ አይበቃም ወይ? ከአምላክ የመጣ አካል፣ ስሙኝ፣ ከአምላክ የመጣ አካል ሙሐመድ ማንበብ አለመቻሉን አያውቅም ወይ ስትሉ ማወቅ ነበረበት። ሁለተኛ ማንበብ አልችልም ሲል ማንበብ አልችልም ስላለው ማቆም ነበረበት። ለሶስተኛ ጊዜ መተንፈስ እስከሚያቅት ድረስ ጨመቀኝ ይላል። ይሄ ሁሉ ስለደረሰበት በጣም እፈራለሁ፣ ምን እንደደረሰብኝ አላውቅም ሲል እሷ ግን never ምንም አትሆንም አላህ disgrace ሊያደርግህ አይችልም አለችው። የሚገርመው ነገር መገለጡን ስላላወቀ ማንን ፍለጋ ነው ሄደው? ወረቃ ብን ነውፈል የሚባል ክርስቲያን ፍለጋ ነው የሄዱት። ማን እንደተገለጠለት ለመጠየቅ እንጂ አምላክ ራሱ ማን እኔ ነኝ የተገለጥኩልህ፣ መልአክ ነው የተገለጠልህ አላለው። በኋላም እንግዲህ ወህዩ ከተቋረጠ በኋላ በተደጋጋሚ ራሱን ለማጥፋት ወደ ተራራ ይሄድ ነበር። እንግዲህ ይህ ሰው ከመጀመሪያው መገለጡ ጀምሮ የተገለጠለትን በትክክል ያልተረዳ ሰው እንደሆነ ማየት ትችላላችሁ። ይሄ በጣም ወሳኝ ነገር፣ ይሄ በጣም ወሳኝ ነገር። ቀጣይ፣ ይቅርታ፣ ቀጣይ መሐመድ በመገለጡ መጨረሻ አካባቢ ላይ ቅዠት ማለት፣ ይቅርታ ይህን ቃል ስናገር፣ የሆነ ብዥታ ውስጥ ያለ፣ የሚያየውን እንኳ በትክክል መረዳት ያልቻለ ሰው ነበር። ለምሳሌ ከሚስቶቹ ጋር እያደረገ እየመሰለው ለወራት ያክል በቅዠት ውስጥ ነበር። ለምሳሌ ከሚስቶቹ ጋር ወሲብ እያደረገ እየመሰለው ወሲብ ያደርግ ነበረ፣ ግን ሚስቶቹ የሉ። ተመልከቱ፣ ምን አድርጎ ይስልለት ነበር? ሚስቶች እንዳሉት፣ ከእነሱ ጋር ወሲብ እያደረገ እንደሆነ፣ ከነሱ ጋር የወሲብ እንቅስቃሴ እያደረገ፣ ከነሱ ጋር ወሲብ እያደረገ መስሎ፣ ሰዎቹ ግን የሉ። የሚገርመው እዚሁ ሀዲስ ላይ፣ ይህ ሀዲስ ላሳይ ይችላለው። ሳሂህ ሙስሊም፣ I think, sorry፣ ሶሂህ ቡሃሪ 660 ላይ ነው ያለው። ሰሂህ ቡሃሪ 660 ላይ እንደዚህ ይላል፣ ላሳያችሁ። ሰሂህ አልቡሃሪ 660፣ ይኸው እዚህ ጋር መክፈት እችላለሁ። 660። ተመልከቱ ምን እያለ ነው? Okay፣ ይቅርታ አንድ ጊዜ። ስለዚህ ምን እያለ ነው? ለወኪል አለ፣ ሰሂህ አልቡሃሪ 660 volume 7 ላይ ነው ያለው። ከሚስቶቹ ጋር እያደረገ እየመሰለው ለወራት ያክል በቅዠት ውስጥ ነበር። አንዳንድ ምሁራን እንደሚሉት ለ6 ወር ያክል፣ ተመልከቱ፣ ለ6 ወር ያክል ይህን እንቅስቃሴ ያደርግ ነበር። በዛው ሰዓት ሁለት መላኮች ተገለጡለት ይላል። እነዛ ሁለት መላኮች ግን ከዚህ ድግምት የሚያወጡበትን ነገሩኝ ይላል። ይሄስ እውነት መሆኑን በምን እናውቃለን የሚለውን እንመለከታለን። እሺ፣ ቀጣይ ላሳያችሁ። መሐመድ ከመጀመሪያ እስከ መጨረሻ ብቻ ሳይሆን በመካከለኛው እንግዲህ የነብይነት ጊዜው ይረሳ ነበረ። አንቀጽን በአንቀጽ ይለውጥ ነበር። ለምሳሌ ሱራ 101 ላይ እንዲህ ይላል፣ አንቀጽን በአንቀጽ በለወጥን ጊዜ አላህ የሚያወርደውን ነገር አዋቂ ነው፣ አንተ ቀጣፊ እንጂ ሌላ አይደለህም ይላሉ። በእውነት እነሱ አያውቁም ይላል። ስለዚህ ይሄ ቁርአን መቼ ነው እንግዲህ የወረደለት? መሐመድ ቃል ይሰጣቸውና ህግ ይሰጣቸውና ህጉን ይረሳዋል። ከዛ መልሶ ደግሞ ሌላ ህግ ይሰጣቸው ነበር። ስለዚህ አንተ mock እያረክ ነው፣ እየቀለድክባቸው ነው ስሉት ምን ይላቸዋል? ይሄድና ራሱ አላህ እኮ አንቀጹን እኔ ነኝ የለወጥኩት፣ ያስረሳውህም እኔ ነኝ ይልሃል፣ ካስረሳውም ደግሞ ሌላ ተካልሃለሁ ብሎኛል ይላቸዋል። ተመልከቱ፣ መሐመድ መገለጥ ሲመጣለት እንደ ግመል ያንኮራፋ እንደነበረ እንግዲህ ሰሂህ ቡሃሪ 1789 ላይ ይናገራል። ይሄን ላሳያችሁ። ይሄው፣ I reply in affirmation. Umar lifted one corner of the cloth and I looked at the Prophet who was snoring. The sub narrator thought that he said snoring was like the camel ይላል። አየህ፣ እንደ ግመል ነበረ snore የሚያደርገው፣ ሲያንኮራፋ የነበረው። እሱ ብቻ አይደለም። አይሻ እንደተናገረችው ይሄው በብርድ ጊዜ ራሱ ያልበው ነበር ይላል። ሶሂህ ሙስሊም 23 33 ላይ ይኸው ይህንንም ከፍቼ ማሳየት እችላለሁ። When revelation descending upon Allah's messenger even during the cold day፣ በጣም ቀዝቃዛ በሆነ ጊዜ እንኳ ያልበው ነበር፣ በላብ ነበር የሚያሳልፍ። ይህ አካል ታዲያ ያለውን ነገር እንዴት አድርገን የእሱ መገለጥ ኮታዊ መገለጥ የምናስበው? ልቀጥል። ደወል የሰይጣን የሙዚቃ መሳሪያ ነው ይላል ሶሂህ ሙስሊም 21 14 ላይ ራሱ ነው ያለው። ከዛ መላእክት ደወል ያለበት ቤት ውስጥ አይገቡም ይላል። ይሄም ደግሞ ሱናን አናሳይ 52 22 ላይ አለ። መሐመድ በመገለጥ የሚመጣለት እንደ ደወል ድምፅ እንደነበረ እንደዚሁ ሱናን አናሳይ 933 ላይ አለ። ስለዚህ በደወል ድምፅ ይመጣልኝ ነበር፣ ግን ይሄ በጣም አስቸጋሪ መገለጥ ነበር ይላል። ስለዚህ
ሰዓት።
ሰዓት፣ okay፣ እሺ።
አሁን ስንት ደቂቃ ላይ?
5 ደቂቃ ማለት ነው። ይችላል።
Okay፣ አስጀምረዋለሁ ሰዓቴን። ቢስሚላህ። ያው አሁን ያነሳቸው point ኦች አሉ። ማስረጃ አይታችኋል። ማስረጃ አላየንም። ወደ በኋላ ተመልሼ የምናወራባቸው ይሆናል ማለት ነው። ያነሳቸውን point ኦች ጥያቄና መልስ ላይ ያወራቸውን ነገሮች በሙሉ ድጋሚ እኔ ጋር የሚያወራ ይሆናል ማለት ነው። ለምን? ካለ ማስረጃ ስላወራ፣ እሱን ደግሞ አሁን የማሳያችሁ ይሆናል። ጠብቁ እናንተ። ወደ ቁርአን ስንመጣ አምላክ አላሁ ሱብሓነሁ ወተዓላ፣ መጀመሪያ ቁርአን የማን ቃል ነው ከተባለ አምላክ እንደዚህ ይላል። ተመልከት። ከአጋሪዎቹ አንድ ጥገኝነትን ቢጠይቅህ የአላህን ቃል ይሰማ ዘንድ አስጠጋው አለ። فأجره حتى يسمع كلام الله፣ የአላህን ቃል ይሰማ ዘንድ አለ። ቁርአን የአላህ ቃል ነው። እንቀጥል። እንዲሁም ደግሞ አምላክ አላሁ ስብሓነሁ ወተዓላ እንደዚህ ይላል፣ يريدون أن يبدلوا كلام الله አለ። የአላህን ቃል ሊለውጡ ይፈልጋሉ ብሎ ይናገራል ስለ ከሃዲያን። አየህ አይደለ? ቁርአን የአላህ ቃል ነው። ከመጀመሪያው እስከ መጨረሻው እያንዳንዱ ፊደል፣ እያንዳንዱ ገጽ ከፋቲሓ ጀምሮ እስከ ሙዓዊዘተይን ድረስ የአምላክ ቃል፣ የፍጡር ቃል የለበትም። ርዕሱን ቀይረህ አንተ ስለ ነቢያችን አወራ። ስለ ነቢያችን በደንብ አድርጌ በኋላ የማስረዳ ይሆናል። አሁን ወደ ቁርአን ልምጣና ቁርአን እንዴት ተጠበቀ? By the way ርዕሱን ቀይረኸዋል፣ ግን ችግር የለውም፣ ፍርዱ ለተመልካች ስለሚሆን ማለት ነው። አምላክ አላሁ ስብሓነሁ ወተዓላ እንደዚህ ብሎ ይናገራል። إنا نحن نزلنا الذكر وإنا له لحافظون አለ። ቁርአንን እኛ አወረድነው እኛም ለእርሱ ጠባቂዎች ነን ብሎ የመጠበቁን ኃላፊነት 100% ራሱ ወስዷል። አምላክ ይጠብቀዋል ቁርአንን፣ ማንም ሊጨምርበት አይችልም። እንዲሁም አምላክ አላሁ ስብሓነሁ ወተዓላ እንደዚህ ይላል፣ ከበፊቱም ከኋላውም ውሸት አይመጣበትም፣ ጥበበኛና ምስጉን ከሆነ ጌታ የተወረደ ነው አለ። ቁርአን ከበፊቱም ከኋላውም ውሸት አይመጣበትም፣ ሙሉ ለሙሉ የአላሁ ስብሓነሁ ወተዓላ ቃል ነው። አራት ነጥብ። የአላህ ቃል እንዴት ወደ እናንተ ደረሰ ከተባለ ማስረጃ ላሳይ ማለት ነው። ተመልከቱ ምን እንደሚል መጽሐፉ ይታያችኋል። መሐሲኑል ኢስላም ማለት ምንድን ነው ብሎ ያስቀምጣል። تارة على حفظه في الصدور وتارة على كتابته። ቁርአን እንዴት ተጠበቀ ከተባለ አንዳንዴ በመጻፍና እንዲሁም ደግሞ በመሐፈዝ አለ። ቁርአን ይጻፍ ነበረ፣ ይተሐፈዝ ነበረ። በዛ መንገድ ተጠብቆ ወደኛ መጣ ማለት ነው። ሳይጨመርበት ሳይቀነስበት ይህን ሁላ ዓመት survive አድርጎ እኛ ጋር መጣ። አምላክ ቃሉን ፈጸመ። አምላክ ምን አለ? እኔ ጠብቀዋለሁኝ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን በወረደላቸው ጊዜ እንደዚህ ይሉ ነበረ። وكان النبي صلى الله عليه وسلم፣ መጽሐፉን ተመልከት፣ ምን ይላል እዚህ ጋር? إذا نزل عليه الوحي፣ ወሕይ ሲወርድላቸው قال لمن عنده፣ እሳቸው ጋር ያሉ ሰዎች ይላሉ፣ ادعوا لي زيدا፣ ዘይድን ጥሩልኝ ይላሉ። وليجئ باللوح والإداوة፣ መጽሐፍ ይዞ ይምጣሉ። ከዛ ይጻፋል ቁርአን። በነቢያችን ፊት ቁርአን ይጻፋል። ያ የተጻፈው ቁርአን ሳይጨመርበት ሳይቀነሱበት በኡስማን ረዲየላሁ አንሁ አማካኝነት ተሰብስቦ ወደኛ ደረሰ፣ ሳይጨመርበት። ጥንታዊ ቁርአኖች እኛ ጋር አሉ። አሁን አንተ ቅድም ሙግት አንስቼ መጽሐፍ ቅዱስ እንዳልተጠበቀ አሳይቻለሁ። የሙስሊሞች መጽሐፍ ግን ወላ ሐታ ሐርፉን ዋሂድ፣ አንድ ፊደል እንኳን ሳይጨመርበት ተጠብቆ ወደኛ ደርሷል። አንድ ፊደል እንኳን ሳይጨመርበት ተጠብቆ ወደኛ ደርሷል። ይታያችኋል። ይሄ ቁርአን ነው። እንግዲህ አምላክ አላሁ ሱብሓነሁ ወተዓላ ጠብቀዋለሁ ብሎ ጠብቆ አሳየን። ያው በተግባር ጠብቆ አሳየን። ጥንታዊ ቁርአኖች አሉ። ምሳሌ አንተ ይሄ ቁርአን ትክክል አይደለም ከጊዜ በኋላ የመጣ ነው ብትለኝ እኔ ምን አደርግሃለሁኝ? ወደ ጥንታዊ ቁርአኖች እመልስሃለሁ። በነቢያችን ጊዜ ወደ ነበሩ ቁርአኖች እመልስሃለሁኝ። ወደ እነሱ ወስጄ ቃል በቃል የማሳይ ይሆናል ማለት ነው። እያንዳንዱ ፊደል ያልኳችሁ by the way እያንዳንዱ ፊደል ተጠብቆ ወደኛ ደርሷል። ቁርአን በዚህ መንገድ ወደኛ እንደደረሰ ማየት እንችላለን ማለት ነው። ሲቀጥል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ለሶሃቦቻቸው ቁርአንን በደንብ አድርገው ያስተምሯቸው ነበር። ምሳሌ ኡበይ ብኑ ከዕብ ረዲየላሁ አንሁ ነቢያችን الله أمرني أن أقرأ عليك አለ። አላህ ቁርአን አንተ እንዳስተምር አዞኛል ብሎ ነቢያችን ስሙን ጠርተው ያስተማሩት ታላቅ ሶሃቢይ ነው። እሱ ያቀራው ቁርአን ደግሞ እኛ ጋር ሳይጨመርበት ሳይቀነስበት ወደኛ መጣ። ቁርአን ታማኝ ነው ስንል ለዚህ ይሄ ራሱ አንድ ምክንያታችን ነው። ሳይጨመርበት ሳይቀነስበት ወደኛ ደርሷል። የአምላክ ቃል ቃል በቃል ወደኛ ደርሷል። ከማን የመጣው ከተባለ ቁርአን ላሳያችሁ ያ ጀማዓ ከማን እንደመጣ እዛ ቁርአን ላይ ያሳያችሁ ከማን እንደመጣ ተመልከቱ። እዚህ ጋር ይታያችኋል ብዬ አስባለሁ። كتب هذا المصحف፣ ይሄ ሙስሐፍ ተጻፈ ካለ በኋላ ሐፍስ እንደዘገበው ከዓሲም ይዞ ካለ በኋላ عن أبي عبد الرحمن السلمي عن عثمان بن عفان፣ ከዑስማን ብን አፋን፣ ከዓሊ ወዘይድ ወኡበይ ብኑ ከዕብ عن النبي صلى الله عليه وسلم፣ ከነቢያችን የመጣ ቁርአን አየህ አይደል? ቃል በቃል ከነቢያችን የመጣው። ነቢያችን ከየት አመጡ ከተባለ ከአምላክ አላሁ ሱብሓነሁ ወተዓላ። አምላክ እንደዚህ ይላል፣ تنزيل من حكيم حميد አለ። ቁርአን ከጥበበኛውና ከአሸናፊው ጌታ የተወረደ ነው ብሎ ቁርአን እንደተጠበቀ ተናገረ። እሱን ደግሞ በደንብ የማስረዳችሁ ይሆናል። ዋናው point መሰላችሁ ያጀማ ቁርአን አልተጨመረበትም ተጠብቆ ደርሷል ነው። በኋላ የነሳቸው ሙግቶች አሉ፣ ምንም የማያስኬዱ ከርዕሱ የወጡ ሙግቶች አሉ። እነሱን ደግሞ ብኢዝኒላህ አሁን የምን በኋላ በ5 ደቂቃ ሶስት ማለት ነው በደንብ አድርጌ የምመልስ ይሆናል። ወገናችን ሰዓት እያለቀ ነው፣ ግን ርዕሱ ስለ ቁርአን ነው። ስለዚህ ቁርአን ላይ ትኩረት አድርገህ ብታወራ ጥሩ ነው እና ለምትናገራቸው ነገሮች በሙሉ ማስረጃ እያቀረብክ አይደለም። Just ሐዲሱን ሙሉ አታነበውም፣ የራስህን ማብራሪያ የምትሰጠው። መጀመሪያ ሐዲሱን አንብበው በደንብ አድርገህ ከዛ የራስህን ማብራሪያ ትስጥ። እኔ ማስረጃ የከፍኩ የማስነብብ ቃል በቃል መጽሐፍ ቅዱስ እንደጠፋ ከመጽሐፍ ነው ያመጣሁ። ስለዚህ አንተም እንደኔ ብታደርግ ይበጅሃል፣ ግን አታደርገውም። ቀጥል፣ ሰዓት ያልቋል።
Mock ለማድረግ አትሞክር ብያለሁ ቅድም እያነበብኩ ነው ያቀረብኩት። ለምሳሌ ቁርአን የተጨመረበት እንደሆነ የተቀነሰ እንደሆነ ለመናገር ሱረቱል አሕዛብ ከሱረቱል በቀራ ጋር እኩል የነበረ ሲሆን አሁን ግን 73 አያዎች ብቻ እንደቀሩት ይናገራል። ይህም ኡበይን ኢብን ከአብ እንዲህ አለኝ፣ አንተ ስታነብ ሱረቱል አልአሕዛብ ምን ያህል ይረዝማል ወይም ምን ያህል አንቀጽ ነበረው ታስባለህ አለው። 73 አንቀጾች ነበሩ ብሎ መለሰለት። ይህ ብቻ ነው በማለት መለሰልኝ። የሱረቱል አልበቀራ የሚረዝምበት ጊዜ ነበረ። በውስጡ እንዲህ የሚል ጎልማሳ ወንድና ሴት ዝሙት ከፈጸሙ ሁለቱን ውገሯቸው፣ ይህ ካላህ ዘንድ የሆነ ቅጣት ነው። አላህ ሁሉን ቻይ ጥበበኛ ነው ይላል። ስለዚህ ምን ማለት ነው? ከሱረቱል አሕዛብ ላይ ተቀንሷል። እሱ ብቻ አይደለም፣ ፍየል የበላቸው የቁርአን ክፍል አለ። ሱናን ኢብን ማጃ 1944 ላይ፣ 44 ላይ የተቀነሰ ፍየል እንደበላቸው ትናገር፣ ፍየል እንደበላው ትናገራለች። ለምሳሌ ሱናን ኢብን ማጃህን ሰዓት ስለሌለኝ ነው ማምጣት እችላለሁ። እሺ፣ okay። ሱናን ኢብን ማጃህ፣ እሺ፣ 1944፣ 1944 ይኸው፣ ይቅርታ፣ ይኸው ምን ይላል? ይኸው "The verse of stoning and breastfeeding adult in time revealed as the paper preparing, sorry, when the messenger of I died were preoccupied with his death. At that time she came in and ate it" ይላል። ስለዚህ መታ ምን አለችው ይላል? በላችው። በሙሐመድ ሞት ወደዛ ወደዚህ እያልን ነበር ይላል። እሺ፣ እሱ ብቻ ሳይሆን እንግዲህ እሱ ብቻ ሳይሆን የቁርአን ግጭቶች እንዳሉ ይነግረናል። የቁርአን ግጭቶች ለምሳሌ የቁርአን ግጭት ሱራ 7 256 ላይ እነዛ ጌታ ዘንድ ያሉ መላእክት እርሱን ከመገዛት አይኮሩም፣ ያወድሱታል፣ ለእሱ ብቻ ይሰግዳሉ ይላል። ሌላው ለመላእክት ለአዳም ሰገዱ ባለ ጊዜ አስታውስ ይላል። ሁሉም ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር እምቢ አለ፣ ኮራም ከካዲዎቹም ሆነ ይላል። እዚህ ጋር ደግሞ ከአንቀጽ ብንለውጥ እርሷን ብናስረሳ ከእርሷ የሚበልጥን ወይም ቢጤዋን እናመጣለን ይላል። ግን እዚህኛው ላይ ይኸው ሱራ 206 ላይ ነው። ሱራ 10 64 ላይ ግን ለእነሱ በቅርቢቱ ህይወት ውስጥ በመጨረሻዊቱ ብስራት አላቸው፣ የአላህ ቃል መለወጥ የላትም ይላል። እንግዲህ መለወጥ አለው ወይስ መለወጥ የለውም? እዚህ ጋር ለአላህ ብቻ ነው የሚሰገደው ወይስ ለመላክ ነው የሚሰገደው? እዚህ ጋር ለምሳሌ ሱራ 20 ቁጥር 22 ላይ እጅህን ወደ ብብትህ አግባ አለው። እዚህኛው ደግሞ እጅህን በአንገትያ ውስጥ አግባ አለው። እንግዲህ አላህ ሁለት ጊዜ ነው የተናገረው ወይስ አንድ ጊዜ? ብብትህ ነው ያለው ወይስ በአንገትያ ነው ያለው? መቼም አንድ ጊዜ ነው የሚናገረው። ስለዚህ ብዙ የሚጋጩ ነገሮች አሉ። ሌላ የመጨረሻ መናገር የምፈልገው ምንድን ነው? ሁሉም ነገር ሙሐመድ የተናገራቸው እንጂ ከአላህ የወረደ እንዳልሆነ ማሳያ ልናገር። ሙሐመድ እብድ ነህ ይሉታል። ስሙ እብድ ነህ ይሉታል። ከዛ ሄድና አላህ እብድ አይደለም ይላችኋል የሚል የቁርአን ያመጣል። ይኸው ሱራ 37 36 እብድ ባለቅኔ ነህ አሉት። ሱራ 52 29 ላይ ጠንቋይ እብድ አይደለም፣ ጠንቋይም እብድ አይደለም የሚል ራሱ ነው ይዞ የሚመጣው። በነገራችን ላይ የጉዲፈቻው ልጅ ማግባት ሲፈልግ እና ሰዎቹ ሲቃወሙት አላህ ዘንድ ሄዶ እንግዲህ እጅ አለሁኝ ጅብሪል አላህ በጅብሪል በኩል ተናግሮኛል እያለ ሁሉን ነገር ለራሱ ጥቅም የሚያመጣው ራሱ የራሱ መገለጦች ናቸው። ለምሳሌ ሱራ 33 53 ቤት ወደ ቤት አትግቡ፣ ወደ ነብዩ ቤቶች አትግቡ የሚል መገለጥ የመጣለት ሰዎች ገብተው ምግብ እየበሉ አልወጣ ሲሉት ከዛ በኋላ ወደ አይሻ ቤት ሄዶ መጣ። ተመልሶ ሲመጣ አልወጡም። በመጨረሻ ይሄ መገለጥ መጣለት። ምን የሚል መገለጥ? ወደ ነብዩ ቤቶች እንዳትገቡ፣ የእሱ ሚስቶች ከሱ በኋላ አይፈቀድም። ከሰዎች መረጃ እየፈለገ የዚህን አስባበ ኑዙል ማየት እንችላለን። በኋላ ላይ ማቅረብ እችላለሁ። ስለዚህ ምን እያለን ነው? ሙሐመድ የራሱን ፍላጎት ለማሟላት ሁሉንም ነገር ከአላህ ይጠይቅ ነበር። እንግዲህ ስለ መጽሐፍ ቅዱስ የተነሳ ሀሳብ አለ። መጽሐፍ ቅዱስ የጥንት ቅጅ የለም። ቅጅ ማለት ምን ማለት ነው? ይቅርታ ባለኝ ሰዓት መጠቀም እችላለሁ። ቅጅ ማለት ምን ማለት ነው? መጀመሪያ original ስ ማለት ምን ማለት ነው? የትኛው መጽሐፍ ነው original ኡ ጽሁፍ ያለው? ይችን ሀሳብ ልናገር የመጨረሻዋል። በመጀመሪያ ቅጅ ማለት ምን ማለት? ቅጅ ማለት የመጀመሪያዎቹ ሰዎች የጻፉበት የጽህፈት መሳሪያና መልእክቱ ማለት ነው። እንግዲህ ቅጅ ማለት ከ original ኡ የተገለበጠ መልእክት ማለት ነው። የሁለቱ የ original ልዩነት ጽሁፍ መሳሪያው ብቻ ነው እንጂ ሌላ ልዩነት የለውም። ለምሳሌ በመጀመሪያ በፓፒረስ ላይ በአጥንት ላይ የተጻፉ ቁርአኖች አሉ። እነዛ ቁርአኖች የሉ፣ ምክንያቱም ጽሁፉ ተገለበጠ እንጂ ማለት ነው። እሺ፣ thank you።
አመሰግናለሁ። Mute አድርገህ አዳምጥ። ቢስሚላ። አሁንም ያወራው ላይ በኋላ ላይ የሚመጣበት በሚያስቅ ሁኔታ እንግዲህ ያመጣውን በኋላ የምንመለከተው ይሆናል።
ሰው ሀዲስ ማምጣት ነው እንጂ ያለበት። ኪውራ ታውቃላችሁ፣ እንደ ፌስቡክ እሱን ነው ቅድም ያነበበልን። እሱን ደግሞ የማሳያችሁ
Mock አታርግ፣ ዝም ብለህ አውራ ብያለሁ። ቅድም እኮ ነግሬሃለሁ። በስነ ስርዓት
በሰዓት ታወራለህ፣ በሰዓት ታወራለህ
እኮ ስነ ስርዓት ይዘህ አውራ። በመጀመሪያ ቅድም እኮ ተነጋግረን mock የሚባል ሰው attack የሚባል ነገር አቁም ብያለሁ። ካልሆነ እኔ mock አደርግብሃለሁ።
Mute አድርገው፣ mute አድርገው፣ በሰዓት ታወራለህ። Mute አድርገው
እኮ mute የማደርገው በስነ ስርዓት ስታወራ ነው። እሺ።
እሺ፣ mute አድርገው። Okay፣ ቢስሚላህ። አሁን ሀሳብ ያተኩር ማለት ነው እንግዲህ ስለ መጽሐፍ ቅዱስ።
ሳትጀምር ስንት ደቂቃ ይቀረናል?
አሁን አንዳንድ ጊዜ አውርተናል። ሁለተኛ የተጠቀምኩ ነው እኔ። ከዚህ በኋላ ሶስት ይቀረናል ማለት ነው። ረጋ በል፣ እያቋረጥከኝ ነው ያለኸው። አሁን mute አድርገህ ብታዳምጠኝ ጥሩ ይመስለኛል። በሰዓት ትጠይቀኛለህ፣ በእኔ ሰዓት አትጠይቀኝም። ያው ድጋሚ አስጀምረዋለሁኝ። ቢስሚላ ስንጀምር ማለት ነው እንደምናውቀው መጽሐፍ ቅዱስ አለ። ያው እስካሁን የተነሱ ሙግቶች አሉ፣ መልስ እንጠብቃለን ኢንሻአላህ። ግን በሚያሳዝን ሁኔታ ምን መሰላችሁ አጀማ፣ የዚህ መጽሐፍ ጸሐፊያን ምን አይነት ስነ ምግባር አላቸው የሚለው ነገር ላሳያችሁ። ምሳሌ እንደምናውቀው የእግዚአብሔርን ቃል የጻፈ ሰለሞን የሚባል ግለሰብ አለ። ሰለሞን በክርስቲያኖች መጽሐፍ እነዚህ መጽሐፍ ጽፏል። መጽሐፈ ዳዊትን፣ መዝሙረ ዳዊትን ጽፏል። መጽሐፈ ምሳሌን ጽፏል። መጽሐፈ መክብብን ጽፏል። ሶስቱን የጻፈው ማን ነው? ዳዊት ነው። ግን በሚያስቅ ሁኔታ ሰለሞን ሰው ሶሎሞን ነው። በሚያስቅ ሁኔታ ጣዖት አምላኪ ነበረ ሰለሞን። ላሳያችሁ፣ መጽሐፍ ቅዱስ ይታያችኋል። እዚህ ጋር ምን እንደሚል ተመልከቱ። መጽሐፈ ነገሥት ቀዳማዊ፣ ሰለሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። ሰለሞንም የሲዶናውያንን አምላክ አስታሮትን የአሞናውያንን እርኩሰት ነቢያት መጽሐፍ ቅዱስ የጻፉት ጣዖት ሲያመልኩ እናያለን ማለት ነው። አስቡት፣ ጣዖት አምላክ የጻፈውን መጽሐፍ ደግሞ ወገናችን እንደ አምላክ ቃል ሲቀበለው ማለት ነው። በጣም ያሳዝናል። ወደ ቀጣይ ሀሳብ እመጣላችኋለሁ ያ ጀማዓ። ቀጣዩም ሀሳብ የሚሆነው በሚያሳዝን ሁኔታ መጽሐፍ ቅዱስ እኔ ከማልቀበልባቸው ምክንያቶች መካከል አንደኛው ተባለ ነቢያትን ያንቋሻል፣ እንዲሁም ደግሞ አምላክን ይሳደባል። ማስረጃ ከተባለ ያው ማስረጃ መጽሐፍ ቅዱስ። ምሳሌ ልስጣችሁ። ምሳሌ መጽሐፍ ቅዱስ ስለ ኖህ ሲናገር ምን አለ? መጽሐፈ ኦሪት ዘፍጥረት ይታያችኋል ምን እንደሚል፣ ኖሁም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጅም ጠጣ፣ ሰከረ፣ በድንኳኑም ውስጥ ራቁቱን ተቀመጠ አለ። ራቁቱን ተቀመጠ አለ። አያችሁ ነቢያት ምን ያክል እንደሚሳደብ፣ ራቁታቸውን እንደሚሄዱ ይናገራል። በሚገርም ሁኔታ ደግሞ ኢትዮጵያ ውስጥ የመጣ አንድ ነብይ አለ። ራቁቱን ሲዞር የነበረ አንድ ነብይ አለ። ኢትዮጵያ ውስጥ መጥቶ ራቁቱን ሲዞር የነበረ አንድ ነብይ አለ። ማስረጃ አሁንም ማስረጃ ከመጽሐፍ ቅዱስ ነው። ራቁት የሚዞር ነብይ ማለት ተመልከቱ። የማነብላችሁ ትንቢተ ኢሳይያስ ነው። እግዚአብሔርም አለ፣ ተናጋሪ የክርስቲያኖች አምላክ ነው። እግዚአብሔር እንደዚህ አለ፣ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመታት ለምልክትና ለተአምር ራቁቱን በባዶ እግሩ እንደሄደ አለ። ራቁቱና ባዶ እግሩን በኢትዮጵያ፣ ኢትዮጵያ ምን ላይ እንደመጣ አላህ ይወቀው። ግን ኢትዮጵያ መጥቶ ራቁቱን ሲሄድ እንመለከተዋለን። እንዲሁም ነብይ የተባለ የተከበረ የእግዚአብሔር ነብይ የተባለ ቃል በቃል እግዚአብሔር በኦሪት ዘጸአት ላይ አሮን ነብይ አድርጌሃለሁ ያለው አሮንን ተመልከቱ እዚህ ጋር ምን እንደሚል። እግዚአብሔርም ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮንን ነብይ አድርጌያለሁኝ አለ። ነብይ ያደረገው አሮን በሚያሳዝን ሁኔታ ጣዖት ሲያመልክ ነበረ። የክርስቲያኖች መጽሐፍ እንግዲህ ይህን የሚያስተምረን። ስለዚህ ይሄ ራሱ የማልቀበልበት አንደኛው ምክንያት ነው። አንደኛው ምንድነው ከተባለ አጀማ ቅድም አሳይቻችኋለሁኝ። መጽሐፎቹ እንደ ሽንኩርት ሲከተፉ እዩት። እንደ ሽንኩርት እንደዚህ ሲሆኑ አምላክ አልጠበቀም። እዩት መጽሐፉ እንዴት እንደሆነ እዩት መጽሐፉን። ይሄን ነው እንግዲህ ቀጣጥሎ ይሄ መጽሐፍ የጻፉበት፣ ይሄን የጻፉበት ተመልከቱ። Okay፣ እንደዚህ ሲሆን መጽሐፉ አምላክ የት ነበረ? እንደ ሽንኩርት ሲከተፍ መጽሐፉ አልጠበቀውም። ለምን አልጠበቀውም? በሚያስቅ ሁኔታ ደግሞ ክርስቲያኖች ይሄን እየቀጣጠሉ የአምላክ ቃል ይቀበላሉ። Okay፣ ይሄ የነሱ እምነት ነው። ተመልከቱ መጽሐፎቻቸውን፣ እነዚህ ናቸው መጽሐፎቹ። አሁን ደግሞ ወደ ቀጣይ ሲመጣ ኢየሱስ የሚጠቅሳቸው መጽሐፎች አሉ። አሁን ምሳሌ አንደኛ ቆሮንቶስ ላይ ከጳውሎስ ንግግር ላምጣላችሁ። ጳውሎስ እንደዚህ አለ፣ ነገር ግን ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ አለ። ተብሎ እንደተጻፈ የት ነው የተጻፈው? የለም። ስለዚህ የእግዚአብሔር ቃል በዚህ እንደጠፋ ማየት እንችላለን ነው። ቀጣይ ደግሞ ማስረጃ ላምጣላችሁ። አንዴ sorry ሰዓቱ okay። ቀጣይ ደግሞ ማስረጃ ላምጣላችሁ። ሰዓቱ ተቋርጦብኛል፣ ግን አንድ ደቂቃ ነበር የቀረ። No, አንድ ደቂቃ ነበር ተቋርጦ ነው።